የቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች፦ የሕዝብ ተወካዮች ምክር ቤት ያሉትን ቋሚ ኮሚቴዎች ቁጥር ከ20 ወደ 10 ሊቀንስ መሆኑን አስታወቀ። ቋሚ ኮሚቴዎቹ በዋናነት የሚቆጣጠሯቸው የሚኒስቴር መስሪያ ቤቶች ቁጥርም ባለፈው ሳምንት በተመሳሳይ መጠን መቀነሳቸው ይታወሳል። እንደ አዲስ የሚዋቀሩት ቋሚ ኮሚቴዎች የአባላት ቁጥራቸው ሰፋ እንደሚያደርጉም የምክር ቤቱ አፈ ጉባኤ ታገሰ ጫፎ ተናግረዋል። በሂደት ላይ ነው የሚል ሪፖርት ሕዝብን ያማረረ በመሆኑ ተቋማት ላልሰሩት ስራ የሚያቀርቡት ምክንያት ተመዝኖ ተጠያቂ እንደሚሆኑ መግለጻቸውንም ኢዜአ ዘግቧል። በ2010 ዓ.ም በወጣ ደንብ የቋሚ ኮሚቴዎች ቁጥር ከ18 ወደ 20 ከፍ እንዲል ተደርጎ ነበር። የኢትዮጵያ፣ ኤርትራና ጣሊያን የውጭ ጉዳይ ሚኒስትሮች የሶስትዮሽ ውይይት በሮም ማካሄዳቸው ተገለጸ። የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ፣ የኤርትራው ኦስማን ሳሌና የጣሊያኑ ጃቪዬር ሚላኒሲ ከጣሊያን አፍሪካ ፎረም ጎን ለጎን ሮብ ዕለት ተወያይተዋል። ሀገራቱ የኢኮኖሚ ትብብራቸውን በሚያጠናክሩበትና ለሶማሊያ መረጋጋት በጋራ በሚሰሩበት ሁኔታ ላይ መምከራቸው ተነግሯል። ሚላኒሲ ጣሊያን ለወደፊቱ ሊተገበሩ በሚችሉ ሶስት መርሃ ግብሮች ላይ ተመስርታ የኢትዮጵያና ኤርትራን ኢኮኖሚ ለመደገፍ ዝግጁ መሆኗን ገልጸዋል። ከነዚህም አንደኛው በሁለቱ ሀገራት መካከል የሚዘረጉ መሰረተ ልማት ፕሮጀክቶችን ማመቻቸት እንዲሁም በኃይል ማመንጨት ስራ ላይ ያተኩራል ብለዋል። ጣሊያን በአፍሪካ ቀንድ ነጻ ንግድና ቀጠናዊ ትስስር ለመፍጠር የሚደረገውን ጥረት እንደምታበረታታም ተገልጿል። በተጨማሪም በኤርትራ ላይ የተጣለውን ማዕቀብ ማስነሳት ዙሪያ አጽንኦት ለመስጠት መነጋገራቸውን የኤርትራና የጣሊያን ሚኒስትሮች ተናግረዋል። ከአንድ ወር በፊት ሀገራቱ በኒውዮርክ ከተባበሩት መንግስታት ጉባኤ ጎን ለጎን ተመሳሳይ ውይይት ማድረጋቸው ይታወሳል። ሱዳን ከግብጽ በሚመጡ እንስሳትና የግብርና ምርቶች ላይ ለዓመት ከ6 ወር ጥላው የነበረውን ማዕቀብ አነሳች። ሁለቱ ሀገራት በተጨማሪም በባቡር ሀዲድ ለመተሳሰርና የኤሌክትሪክ ኃይል መረባቸውን ለማገናኘት ስምምነት ላይ መድረሳቸው ተነግሯል። በሱዳን ይፋዊ ጉብኝት እያደረጉ የሚገኙት የግብፁ ፕሬዝዳንት አልሲሲ ከሱዳኑ አቻቸው ኦማር አልበሽር ጋር ተገናኝተዋል። ሁለቱ መሪዎች የማዕቀቡን መነሳትና ትስስሩን ጨምሮ በጥቅሉ በ12 ዘርፎች የትብብር ስምምነቶችን መፈራረማቸው ተገልጿል። ሁለቱ ሀገራት በከፍተኛ ደረጃ የጋራ ትብብር ኮሚቴ ስብሰባ በካርቱም አካሂደዋል። ሱዳን በ2017 መጀመሪያ ግብጽ ለአማጽያን ድጋፍ ትሰጣለች በማለት ከከሰሰቻት ወዲህ የሁለቱ ግንኙነት ሻክሮ ቆይቷል። በተጨማሪም ሱዳን በግንቦት ወር ከግብጽ በሚወጡ የግብርና ምርቶችና እንስሳት ላይ ማዕቀብ ጥላ አምባሳደሯን ወደ አገር ቤት እንዲመለስ መጥራቷ ይታወሳል።